ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። እንደ ሁልጊዜው ለዚህም ሰዓት ለእናንተ ውድ አድማጮቻችን ከሀገር ቤት እስከ ባህር ማዶ ብትሰሟቸው ብለን የመራረጥናቸው ስፖርታዊ ጥንቅሮች ከዚህ በማስቀጠል ወደ እናንተ እናደርሳለን። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በዚህኛውም ጥንቅራችን አንድ የአገር ቤት መረጃ ይዘንላችኋል። ከባህር ማዶ ወጣ እንላለን። አርሰናል ከረቡዕ ምሽት የካራባኦ ካፕ የግማሽ ፍጻሜ የመልስ ጨዋታ በኋላ ለ9 ቀናት ጨዋታ አያደርግም። የአርሰናል ደጋፊዎች ክለባቸውን ዳግም የሚያዩት ከ9 ቀን በኋላ ነው። ጉዞ አለው አርሰናል፣ እናነሳዋለን። የካራባኦ ካፕ የግማሽ ፍጻሜ ጨዋታን አስመልክቶ በርከት ያሉ መረጃዎች እየወጡ ይገኛሉ። የማንቸስተር ዩናይትዱ legend ስለ አርሰናሉ ካፒቴን ማርቲን ኦዴጋርድ ሰፋ ያለ መግለጫ ነው የሰጠው። ምናልባት በርካቶች ሊስማሙበት ይችላሉ። እናደርሳችኋለን መረጃውን። በአርሰናል በኩል የወሩ ምርጦች ይፋ ተደርገዋል። ከኒውካስል ዩናይትድ ጋር ከሚደረገው ጨዋታ ጨምሮ በርከት ያሉ መረጃዎችን በአርሰናል በኩል ጠብቁን። ለቀጣይ ክረምት ዩናይትድ ጥርጊያ ላይ ይገኛል። ግን ቀጣዩም ክረምት ለዩናይትድ ራሱን የቻለ ፈተና ነው እየተባለ ይገኛል። ኤኖስ በስተመጨረሻም ሀሳባቸውን መቀየራቸው ይፋ ተደርጓል። ለመሆኑ ሰር ጂም ራትክሊፍ በምን ጉዳይ ላይ ነው ሀሳባቸውን የቀየሩት? ዩናይትድ ላይ ታደምጡታላችሁ። ማንቸስተር ዩናይትድ ቤት በተለይም በጥር የዝውውር መስኮት አንድ ዝውውር ቢፈጸም ኖሮ ከፍተኛ የሆነ ጫና ቡድን ውስጥ ይፈጥር ነበር ተብሏል። ፖል ላቤሌ ፖግባና ዩናይትድን የተመለከተ አዲስ መረጃ ወጥቷል። በዩናይትድ በኩል ተጨማሪ መረጃዎች አሉን፣ ጠብቁን። ሊቨርፑል በአውሮፓ የደረጃ ሰንጠረዥም የሚበልጠው አንድም ክለብ የለም። በተለምዶ እነኚህ top five ወይም የአውሮፓ ምርጥ አምስት ሊጎች ውስጥ የሚስተካከለው ቡድን የለም። ከዛ በተጨማሪ እንግዲህ በጥርም በክረምትም ካረገው ዝውውር አንጻር ያለበት ደረጃ በርካቶችን እያነጋገረ ይገኛል። ቀጣይ ክረምት ግን ሊቨርፑል ቤት በርካታ ነገሮች ይጠበቃሉ። ሊቨርፑል ቤት ተጫዋች ለመውሰድም ለቀጣይ ክረምት እቅድ ያወጡ ክለቦች አሉ። ወደ ሊቨርፑል አንድ ተጫዋች ለመቀላቀሉ ምክንያት ሳዲዮ ማኔ መሆኑ ተረጋግጧል። ለመሆኑ ክለቡን የለቀቀው ሳዲዮ ማኔ ለሊቨርፑል ምን አይነት ውለታ ውሎ ነው? ታደምጡታላችሁ። ሊቨርፑሎች በስካውቶቻቸውን በኩል እየተመለከቷቸው ያሉ ተጫዋቾች አሉ። ትሬንት አሌክሳንደር አርኖልድ የሕክምና ምርመራውን ዛሬ እንደሚያደርግ በማለዳው የስፖርት የመረጃ ክፍለ ጊዜ ነግረናችሁ ነበረ። የሕክምና ውጤቱ እጃችን ላይ ደርሷል። ታደምጡታላችሁ። ሊቨርፑላውያን ቼልሲን በተመለከተም አሰልጣኝ ኤንዞ ማሬስካ ለደጋፊው ተማጽኖ ማቅረብ ጀምሯል። ለመሆኑ ደጋፊውን እንደዚህ አይነት ጥያቄ ያበቃቸው ጉዳይ ምንድን ነው? ታደምጡታላችሁ። 33 ሚሊዮን ዩሮ በዚህ የጥር ዝውውር መስኮት ብቻ አትርፈዋል ቼልሲ። በዝውውር መስኮቱ ጋር በተያያዘ ከቼልሲ ጋር የወጡ በርከት ያሉ ጥንቅሮች አሉን። የሲቲ ተጫዋቾች እንግዲህ በዚህ ክረምት በጥር የዝውውር መስኮት የክረምትን ያክል ነበር ያስፈረሙት። አንድ ተጫዋቻቸው መምጣቱን ተከትሎ ግን ሌላ ክለብ 13 ሚሊዮን ዩሮ ወደ ካዝና አስገብቷል። የሲቲ ማዘዋወርም ለሌላኛው ክለብ ጠቃሚ ነበረ። በፕሪሚየር ሊጉ በርከት ያሉ መረጃዎችን ይዘንላችኋል ውድ ቤተሰቦቻችን፣ በተለይም በኦፕታና እንደዚሁም በ90 Minutes አሊያም ደግሞ በሁስኮርድና በአለን ሺረር በኩል ይፋ የተደረጉ የሳምንቱ ምርጦችም አለ። ለእናንተ ውድ አድማጮቻችን መርጠን እናደርሳችኋለን። እስከ ፕሮግራማችን ፍጻሜ እንደ ሁልጊዜው ዛሬም አብራችሁን ቆዩ። Like አርጉ፣ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየታችሁንም ስለምታጋሩን ከልብ ከልብ እናመሰግናለን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን የአገር ቤት መረጃ አስቀድመን እንጀምር። በኢትዮጵያ ፕሪሚየር ሊግ 14ኛ 18ኛ ሳምንት መርሃ ግብር ወላይታ ድቻ ከመቀለ 70 እንደርታ ያደረጉት ጨዋታ ነበረ። ጨዋታው የጣና ንቦቹ 1-0 አሸናፊነት ተጠናቋል። ወይም ወላይታ ድቻ የጣና ንቦቹን አሊያም የወላይታ ዲቻን ብቸኛ የማሸነፊያ ግብ ካርሎስ ዳምጠው ነበረ ያስቆጠራት። ወላይታ ድቻ ነጥቡን 27 በማድረስ በጊዜያዊነት ስምንተኛ፣ መቀለ 70 እንደርታም 22 ነጥብ ላይ በመድረስ በጊዜያዊነት 11ኛ ተቀምጧል። ቀጣይ መርሃ ግብር እሁድ ወላይታ ድቻ ከኢትዮጵያ ንግድ ባንክ ሲጫወቱ መቀለ 70 እንደርታ ቀጣይ መርሃ ግብር አራፊ ክለብ መሆኑ ተረጋግጧል። ውድ ቤተሰቦቻችን ከባህር ማዶ ወዳገኘናቸው መረጃዎች እንሻገር። የእንግሊዝ ፕሪሚየር ሊግ 24ኛ ሳምንት መጠናቀቅን ተከትሎ ምርጥ 11 በሁስኮርድና በአለን ሺረር እንደ ሁልጊዜው ዛሬ ይፋ ተደርገዋል። መግቢያችን ላይ የአለን ሺረርን እናድረሳችሁና በፕሪሚየር ሊግ የመረጃ ክፍለ ጊዜ ደግሞ የሁስኮርድን እንደ ሁልጊዜው እናጋራችኋለን። ከአለን ሺረር ስንጀምር አሰልጣኝ ኑኖ ኤስፒሪቶ ሳንቶ የኖቲንግሃም ፎረስቱ አሰልጣኝ 7-0 ብራይተን ላይ ድል የተቀናጀውን ቡድን ማለት ነው አሰልጣኝ መርጧል። በግብ ጠባቂነት የአርሰናሉ ዴቪድ ራያ ተመርጧል። ሶስቱ ተከላካዮች ዴቪስ እና ስፒንስ ከቶተንሃም ሆትስፐርስ፣ ማይልስ ሉዊስ ስኬሊ ከአርሰናል ሲመረጥ ከእነሱ ፊት አራት ተጫዋቾች ሳላህ፣ ቤልግሬድ፣ ዴክላን ራይስ እና ኢላንጋ ተመርጧል። ሶስቱ ብቸኛ የፊት መስመር አጥቂዎች ክሪስ ውድ፣ ቤቶ እና ያን ፊሊፔ ማቴታ መመረጥ ችሏል።
ይህ የአለን ሺረር የሳምንቱ ምርጥ 11 እና ምርጥ አሰልጣኝ ምርጫ ናቸው። ውድ ቤተሰቦቻችን፣ የሁስኮርድን ደግሞ በፕሪሚየር ሊግ መረጃ ክፍለ ጊዜ እንመለስበት። እንግሊዛዊ የሪያል ማድሪድ የመሃል ሜዳ ተጫዋች ጁድ ቤሊንግሃም ጉዳት እንዳጋጠመው አሰልጣኝ ካርሎ አንቸሎቲ ተናግረዋል። ይህንም ተከትሎ ጁድ ቤሊንግሃም የሌጋኜስ ጨዋታ ውጭ መሆኑን አሰልጣኝ ካርሎ አንቸሎቲ አረጋግጠዋል። በተጨማሪም ኪሊያን መባፔ ከጨዋታ ውጭ መሆኑን ነው አሰልጣኙ የተናገሩት። ሪያል ማድሪድ ቤት ከፍተኛ የሚባል የጉዳት መረጃዎች እየወጡ ይገኛሉ። በሌላ በኩል የቡድኑ መደበኛ ልምምድ ያልተሳተፈው ቪኒሺየስ ጁኒየር ለጨዋታ ዝግጁ ይሆናል ብለዋል። ከምንም በላይ ግን ከፊት መስመር ተጫዋቾቻቸው በተለይም የመከላከል ስፍራው አሁን ለሪያል ማድሪድ አደጋ ሆኗል። ማንቸስተር ሲቲን በቀጣይ ሳምንት ይገጥማሉ። ማንቸስተር ሲቲን በሚገጥመው ስብስባቸው ውስጥ በተለይም ሶስት የመሀል ተከላካዮች ብቻ ናቸው የሚኖሯቸው። ጃኮብ ራምሴ፣ ራውል አሴንሲዮ እና ቹዋሜኒ ብቻ ናቸው። ያውም ቹዋሜኒ ተፈጥሯዊ የመሀል ተከላካይ አይደለም፣ እሳቸው ስለሚጠቀሙበት እንጂ ንጹህ የመሀል ተከላካይ የሚባሉት ራውል አሴንሲዮ እና እንደዚሁም ቫሊሆን የተባለ አንድ ተጫዋች ያላቸው እነኚህ ሁለት ተጫዋቾች ብቻ ይኖራሉ። እንደ ጃኮብ ራሞንም ያለ ተጫዋች ሊጠቀሙ ይችላሉ። አብዛኞቹ ከታዳጊ ተጫዋች ናቸው። ምናልባት ቹዋሜኒ የመሀል ሜዳ ባለልምዱ ተጫዋች እንደሆነ ይታወቃል። ምናልባት እሱንም ተከላካይ ማድረግ አማራጭ ሊኖራቸው ይችላል። አሁን አደጋ ውስጥ ነን ብለዋል። በተለይም እንደ ሩዲገር እና አላባ ያሉ ተጫዋቾች በትንሹ ለ20 ቀናት ያክል ወደ ጨዋታ እንደማይመለሱ ይታወቃልና በዚህ ምክንያት ካርሎ አንቸሎቲ ቡድኔ አደጋ ውስጥ ይገኛል ሲሉ ተደምጠዋል። ዴቪድ አላባ በትንሹ የሚያመልጡትን ጨዋታዎች እንኳን ከተመለከትን ወደ ስድስት ጨዋታዎች ያመልጡታል። ከሌጋኜስ፣ ከአትሌቲኮ፣ ከማንቸስተር ሲቲ በኢትሃድ ስቴዲየም፣ ኦሳሱና፣ ከዛ ሲቲን በቤርናቦ ሲገጥሙና ዤሮናን ሲገጥሙ የተጫዋች አይገኝም። ምናልባት የዤሮና ጨዋታ ላይ ሊደርስ ይችላል ተብሎ ይጠበቃል። ሪያል ማድሪድ ግን ከሞላ ጎደል በርካታ ተጫዋቾቹ ጉዳት ላይ መገኘታቸው ከላሊጋው ጨዋታ በላይ ለአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታ ስጋት ውስጥ እንደከተታቸው ነው ካርሎ አንቸሎቲ በጋዜጣዊ መግለጫ ያነሱት። በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው ክለብ ሪያል ማድሪድም የወርሃ ጥር የወሩ ምርጥ ተጫዋች አምስት እጩዎችን ይፋ አድርገዋል። በዚህም መሰረት ኪሊያን መባፔ፣ ጁድ ቤሊንግሃም፣ ቫልቬርዴ፣ ሮድሪጎ እና ቪኒሺየስ ጁኒየር የወርሃ ጥር የሪያል ማድሪድ የወሩ ምርጥ ተጫዋች እጩ ሆነው መቅረብ ችለዋል። የሪያል ማድሪድ ደጋፊዎች የእናንተ ምርጣችሁ ማን ነበር? በወሩ ልታደርሱን ትችላላችሁ። ሪያል ማድሪድን ካነሳን ዘንዳ በሪያል ማድሪድ ታሪክ በርካታ ሃትሪኮችን በመስራት አሁንም የሮናልዶን ክብር የሚስተካከል የለም። 44 ሃትሪኮች አሉት። አልፍሬዶ ዴስቲፋኖ 28 አለው። ፑሽካሽ 23 አለው። ከዛ ቀጥሎም ቤንዜማ 11 አለው። ምናልባት ከዚህ በኋላ እነ ኪሊያን መባፔ በትልቁ የሚጠበቁ ተጫዋቾች ናቸው። ይህንን ሪካርድ ያሻሽላሉ ተብሎ የባርሴሎናው ወጣቱ ተጫዋች ላሚን ያማልን በተመለከተም የማንቸስተር ተጫዋች ሳቪኒዮ ሀሳቡን አጋርቷል። አሁን በዓለማችን ላይ በቦታው ላይ ካሉ ምርጥ ተጫዋቾች አንደኛ ደረጃ ላይ የማስቀምጠው ይህንን ተጫዋች ነው ብሏል ላሚን ያማልን። በተለይም በባርሴሎና ቤት እያሳየ የሚገኘው አቋም እጅግ በጣም አስደናቂ ነው። ከጀርመን ብሔራዊ ቡድንም ጋር የአውሮፓ ዋንጫ ላይ ተመልክቼዋለሁ። በጣም በሳል ተጫዋች ነው። ገና 17 ዓመቱ ነው። በትልቅ ደረጃ የአውሮፓ እግር ኳስ መቆጣጠር ይችላል። ለእኔ አሁን ምርጡ ተጫዋች በዓለም ላይ በቦታው እሱ ነው ሲል ተደምጧል። ናፖሊ ዋና አሰልጣኝ እጅግ በጣም መበሳጨታቸውን ነው ስካይ ስፖርት ኢታሊያን ያስነበበው። የአሰልጣኙ ብስጭት ደግሞ እንደ አሌሃንድሮ ጋርናቾ አሊያም ካሪም አዴሚን ያሉ ተጫዋቾች በጥር የዝውውር መስኮት ወደ ክለቡ አለመምጣታቸው ነው ተብሏል። እንደሚታወቀው በናፖሊ በኩል በጥር የዝውውር መስኮት ክቫራትስኬሊያን ወደ 70 ሚሊዮን ዩሮ አካባቢ በሚጠጋ ሂሳብ አሳልፈው መስጠታቸው ይታወቃል ለፓሪስ ሳን ዠርሜን። በዚህ ምክንያት በቦታው ላይ ክፍተት አለ። ያንን ቦታ ለመተካት አሌሃንድሮ ጋርናቾ እና ካሪም አዴሚ በዋነኝነት ተይዘው ሲሰሩባቸው ነበር። ግን ሁለቱም ዝውውሮች አለመሳካታቸው አንቶኒዮ ኮንቴን እንዳበሳጫቸው ነው ስካይ ስፖርት ኢታሊያን በፊት ገጹ ላይ ይዞት የወጣው። ወደ ቀድሞ እናት ክለቡ የተመለሰው ወይም ወዳደገበት ክለቡ የተመለሰው ኔይማር ጁኒየር ሀሳቡን ያጋራል። የቀድሞ ተጫዋቾቹን ከረጅም ዓመታት በኋላ ወደ ስብስቡ የቀላቀለው የብራዚሉ ክለብ ሳንቶስ በክለቡ መሰረታዊ ለውጦች መመልከት ጀምሯል ተብሏል። ሳንቶስ ከፍተኛ ለውጥ ላይ ነው ይላል የሚረር ስፖርት ዘገባ። ክለቡ ኔይማርን ማስፈረሙን ይፋ ባደረገ ቀናት ውስጥ 20 ሺህ አባላትን መመዝገቡ ተገልጿል። ከኔይማር መመለስ በፊት 49 ሺህ ገደማ የነበሩ የሳንቶስ አባላት አሁን ከ70 ሺህ በላይ መሻገራቸው ተዘግቧል። በተጨማሪም ክለቡ የኔይማርን ወደ ክለቡ መመለስ ተከትሎ ከ500 ሺህ በላይ የማህበራዊ ትስስር ገጽ ተከታዮችን አፍርቷል። ሳንቶስ ከቦታፎጎ ጋር የሚያደርጉት ጨዋታ የስቴዲየም መግቢያ ትኬቶችም ገና ካሁኑ ተሽጠው ተጠናቀዋል። ኔይማር በዛሬው ዕለት በክለቡ ዝውውር ዝርዝር ውስጥ መመዝገቡን ተከትሎ 33 ዓመቱን በሚያከብርበት ዕለት ለሳንቶስ የመጀመሪያ ጨዋታውን ዕለተ ረቡዕ ያደርጋል። በርካታ ደጋፊዎችም በሜዳ ተገኝተው ይህን የቀድሞ legend ኣቸውን ይመለከታሉ ተብሎ ይጠበቃል። እንግዲህ በሳንቶስ ቤት አስደናቂ ብቃቱን ካሳየ በኋላ ወደ ባርሴሎና ሄደ። ከሜሲ ጥላ ለመውጣት ፓሪሰን ጀርሜን፣ ከዛ እንደ አልሂላል ያለን የሳውዲን ምርጡን ክለብ ተቀላቀለ። በጉዳት ምክንያት ግን ከሰባት የማይበልጥ ጨዋታ አድርጎ ወደ ቀድሞ ወደ ልጅነት ክለቡ ሳንቶስ መመለሱ የሚታወቅ ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንሻገር። በድጋሜ like ማድረግ እንዳይረሳ። መግቢያችን ላይ የአለን ሺረርን የሳምንቱን ምርጥ 11 አድርሰናችሁ ነበረ። አሁን ደግሞ በፕሪሚየር ሊግ መረጃ ሰዓታችን የሁስኮርድን ምርጥ 11 እናደርሳችሁ፣ እናንተን ታጋሩናላችሁ። በሁስኮርድ ግብ ጠባቂ የኖቲንግሃም ፎረስቱ ሴልስ ተመርጧል። ሶስት ተከላካዮች ሪቻርድሰን፣ ታርኮውስኪ እና ላሮክስ ናቸው መመረጥ የቻሉት። አራቱ የመሀል ሜዳ ተጫዋቾች ሳልሃ፣ ቶማስ ፓርቴም፣ ጊብስ ዋይት እና ኒኮ ዊሊያምስ ተመርጠዋል። ሶስቱ የአጥቂ ስፍራ ተጫዋቾች አንቶኒ ኢላንጋ፣ ክሪስ ውድ እና ካይ ሃቨርትዝ መመረጥ ችሏል። ይህ ደግሞ የሁስኮርድ ነው። የእናንተን ምርጥ ልታጋሩን ትችላላችሁ። ለመሆኑ በእንግሊዝ ፕሪሚየር ሊግ በዘንድሮ የውድድር ዓመት ቫር ተግባራዊ ባይሆን ኖሮ ከ24ተኛ ሳምንት በኋላ የእንግሊዝ ፕሪሚየር ሊግን በአንደኝነት የሚመራው ክለብ ማን ነበር የሚለውን መረጃ በርከት ያሉ ምንጮች አውጥተውታል። ዘ ሰንን ጨምሮ ኦፕታም ይዞት ወጥቷል። አርሰናል ቫር ባይኖር ኖሮ 56 የፕሪሚየር ሊግ ነጥቦችን ሰብስቦ አንደኛ መቀመጥ ይችል ነበር። ሊቨርፑል በ55 ነጥብ ወደ ሁለተኛ ይንሸራተት ነበረ። ኖቲንግሃም ፎረስት በዛው ባለበት 47 ነጥብ ጸንቶ ሶስተኝነቱን ያስጠብቃል። በርንማውዝ ከሰባተኛ አራተኛ ደረጃ ላይ መቀመጥ ይችል ነበር 45 ነጥብ ሰብስቦ። ቼልሲ ወደ አምስተኛ ይንሸራተት ነበር በ39 ነጥብ። ሲቲ በዛው ይጸናል 39 ነጥብ ይዞ፣ ነጥብ የሚቀነስበታል። በእርግጥ ኒውካስል ሰባተኛ ነበር። ትልቆቹን ክለብ ካነሳን ማንቸስተር ዩናይትድ 33 ነጥብ ይዞ አስረኛ መቀመጥ ይችል ነበር። ቶትናም ሆትስፐርስ እንደውም በቫር የተጠቀመው ክለብ አንደኛው ነው። 14ተኛ ደረጃ ነበረ ሊቀመጥ የሚችለው ቫር ባይኖር ኖሮ። ከሞላ ጎደል የእንግሊዝ ፕሪሚየር ሊግ ያለ ቫር ያለው የደረጃ ሰንጠረዥ በምስሉ ላይ የምትመለከቱትን ይመስል ነበር። ግን ቫር በወሰናቸው ውሳኔዎች በኩል ሊቨርፑል አንድ ተጨማሪ ነጥብ አግኝቶ በ56 ነጥብ አሁን እየመራው ይገኛል። አርሰናል በ6 ነጥብ ዝቅ ብሎ ሁለተኛ እንዳለ ይታወቃል። የፉልሃምና የዊሊያን ፍቅር አላለቀም። እንግዲህ ዳግም ተገናኝተዋል። ዊሊያን የሕክምና ምርመራውን በዚህ ሰዓት አጠናቆ አዲሱ የፉልሃም ተጫዋች ሆኗል። ዳግም በነፃ ወኪል ነው ክለቡን የተቀላቀለው። ኦሎምፒያኮስን ከለቀቀ በኋላ ብራዚል የክንፍ መስመር ተጫዋች ዳግም ወደ ፉልሃም መመለሱ ተረጋግጧል። ለመጨረሻ ጊዜ የተጫወተበትም የፕሪሚየር ሊግ ክለብ ፉልሃም እንደነበረ እናስታውሳለን። ይህ የዝውውር መስኮት እንደ አስቶን ቪላ የተጠቀመበት የለም። 26 ሚሊዮን ዩሮ አውጥቷል። በ26 ሚሊዮን ዩሮ አምስት ቁልፍ ተጫዋቾችን ወደ ቡድኑ አምጥተዋል። ገንዘብ የከፈሉት ለዶኒ ማለን 20 ሚሊዮን ዩሮ ለቦሩሲያ ዶርትመንድና 6 ሚሊዮን ዩሮ አንድሬ ጋርሻን ከሌቫንቴ ሲያመጡ ነው። ከዛ ውጪ ከማንቸስተር ዩናይትድ ራሽፈርድን በነፃ፣ ማርኮ አሴንሲዮን ከፓሪሰን ዠርሜን በነፃ፣ እንደዚሁ ደግሞ አሌክስ ዲሳሲን ከቼልሲ በነፃ ነው ያመጡትና ከአውሮፓ ትልቅ ክለቦች በነፃ ተጫዋቾችን አግኝተዋል። አዲሱ ፈራሚያቸውም ማርከስ ራሽፈርድም በአስቶን ቪላ ቤት የመጀመሪያ ልምምዱን በዛሬው ዕለት ማከናወኑ ይፋ ተደርጓል። ከራሽፈርድ ጋር በተያያዘ ግን አንድ መረጃ ወጥቷል። የራሽፈርድ ህልም በአስቶን ቪላ በቋሚነት ኮንትራቱን መፈረም አይደለም ይላል የስካይ ስፖርት ዘገባ። ተጫዋቹ ዋነኛ ህልሙ አቋሙን በደንብ አሻሽሎ ራሱን በደንብ ማሳየትና በቀጣይ ክረምት ወደ ባርሴሎና መዘዋወር ነው ተብሏል። ባርሴሎናዎች ካለባቸው ፋይናንስ ችግር አንጻር በጥር ተጫዋቹን መውሰድ አልቻሉም። ስለሆነም ደሞዙን የመቀነስ እቅድ ያለው ማርከስ ራሽፎርድ አቋሙን በአስቶን ቪላ ቤት በደንብ አሻሽሎ በተለይም በአውሮፓ ሻምፒዮንስ ሊግ አስቶን ቪላ የሚሳተፋልና ይህንን አቋሙን በደንብ ከፍ ባለ መንገድ ካሳየ በኋላ በቀጣይ ክረምት ባርሴሎና ህልሙ ነው ተብሏል። የማንቸስተር ዩናይትድ ንብረት ነው እስከ 2028። ዩናይትድም በዚህ ጉዳይ ላይ ትልቅ ውሳኔ ይወስናል ተብሎ ይጠበቃል። ኒውካስል ዩናይትዶች አሁንም ቢሆን በአሌክሳንደር አይሳክ ቆይታ ላይ እርግጠኛ መሆን አልቻሉም። በእርግጥ ተጫዋቹን ማቆየት ህልም ነው ያላቸው። ነገር ግን በቀጣይ ክረምት ፈላጊዎች በዝተውም ተፈላጊውን ያህል ገንዘብ ከፍለው አሌክሳንደር አይሳክን የሚወስዱባቸው ከሆነ የኒውካስል ዩናይትድ የመጀመሪያ ምርጫ ጀስቲን ክላይቨርት ነው ተብሏል። ባለፈው ሳምንት ሃትሪክ እንደሰራባቸው እናስታውሳለን። ጀረድ ቦውንም አንድ ሪከርድ መጋራት ችሏል። በአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ዌስትሃም ዩናይትድ ከቼልሲ ባገናኘው ጨዋታ ላይ ጀረድ ቦውን በጨዋታ ዌስትሃም ዩናይትድን ቀዳሚ ያደረገች ግብ ማስቆጠሩ የሚታወስ ነው። በኋላም ላይ ክለቡ ቢሸነፍም ይህ የቀድሞ የቼልሲ ተጫዋች የሆነው ኤዲን ሃዛርድ በተለምዶ Big Six በሚባሉ ክለቦች ላይም ከፍጹም ቅጣት ምት ውጪ 20 ግብ አስተዋጽኦ ነበረው። ይሄንን ሪከርድ ነው ጃረድ ቦውን የተጋራው። ያለ ፍጹም ቅጣት ምት በተለምዶ top six የሚባሉ ቡድኖች ላይ 20 የግብ አስተዋጽኦ ላይ መድረስ ችሏል። ማንቸስተር ሲቲዎች ኒኮ ጎንዛሌዝን በዚህኛው የጥር የዝውውር መስኮት የመጨረሻ ሰዓት ላይ ማስፈረማቸው ይታወቃል። ይህንም ተከትሎ የቀድሞ ክለቡ ባርሴሎና ከዝውውሩ 13 ሚሊዮን ወደ ካዝና አስገብቷል። ይህ ካዝና ውስጥ እንዲገባ የሆነበት ምክንያት ደግሞ ሲቲ ተጫዋቹን ማስፈረሙ ነው። ሲቲ የከፈለው 60 ሚሊዮን ውስጥ 13 ሚሊዮኑን በቀጥታ ባርሴሎናዎች እንደወሰዱ ተረጋግጧል። ተጫዋቹ በሲቲ ቤት የመጀመሪያ ጨዋታውንም በሳምንቱ መጨረሻ በኤፍኤ ካፕ ያደርጋል ተብሎ ይጠበቃል። ሴዛር ካሴዶን ለቶሪኖ ሸጡ። እንዲሁም ዦዋ ፌሊክስን በውሰት ለኤሲ ሚላን ተሰጠ። ሬናቶ ቬጋን በውሰት ለዩቬንቱስ ሰጠ። ቤን ቺልዌልን ለፓላስ፣ ካርሌቾ ኮሜካን ለቦሩሲያ ዶርትመንድ፣ አክሰል ዲሳሴን ለአስቶን ቪላ ሰጥቷል። ይህን ያደረገው የምዕራብ ለንደኑ ክለብ ቼልሲ ነው። ከደሞዝም ቀንሷቸዋል አብዛኞቹን ተጫዋቾች። በዛ ላይ ደግሞ ከውሰት ዝውውራቸው ከነዚህ ተጫዋቾች አጠቃላይ 33 ሚሊዮን ዩሮ በጥር ብቻ አግኝቷል። አንድ ወጣት ተጫዋችን ማስፈረም የሚችል ገንዘብ ነው ወደ ካዝና ያገባው። እጅግ በጣም አስደናቂ የሚባል ስራን ሰርተዋል። በአጠቃላይ የጥርና የባለፈውን ክረምት ጨምሮ ቼልሲዎች ወደ ካዝናቸው 228.9 ሚሊዮን ዩሮ ወደ ካዝናቸው ማስገባታቸው ይፋ ተደርጓል። አስገራሚ ቢዝነስ እየሰሩ ነው የቼልሲ ሰዎች። ማሬስካ ግን በቼልሲ ደጋፊዎች ደስተኛ አይደሉም ተብሏል። በተለይም ደጋፊውን እንዲረጋጋ በትህትና ጠይቃለሁ ብለዋል። ይህ የሚሆንበት ምክንያት እንደ ጣሊያናዊ ጋዜጠኛም ሀሳብ ከሆነ የቼልሲ ተጫዋቾች ኳስ በሚይዙበት ሰዓት ላይ ደጋፊዎቹ የሚያሳዩት ነገር መረጋጋት የጎደለው ነው፣ በተጫዋቾቹ ሊተማመኑ ይገባል ብለዋል። ደጋፊዎቻችንን እንወዳለን፣ ድጋፋቸውን እንፈልጋለን ያሉት ኤንዞ ማሬስካ ነገር ግን የተወሰነ መረጋጋት ያስፈልጋል። ደጋፊዎቻችን ኳስ በሚይዙበት ሰዓት ላይ፣ ተጫዋቾቻችን ኳስ በሚይዙ ሰዓት ላይ ደጋፊዎች ተጫዋቾቹን ጫና ውስጥ የሚከት አይነት ድጋፍ ባያደርጉ መልካም ነው። ወይም ደግሞ ይህ ኳሱን በቶሎ ወደ ግብ እንዲሞክሩት ጫና ውስጥ ባይከቷቸው መልካም ነው። ነገር ግን ደጋፊዎቻችንን እንወዳለን፣ ጫናው እንዲቀንስ ብቻ ስለምንፈልግ ነው ብለዋል። ፔድሮ ኔቶ እኛ ታጋሽ ሆነን ቆየን እና ጨዋታውን በስተመጨረሻ አሸነፍን። በመጨረሻም በርካታ ግቦችን እንድናስቆጠር ይፈልጉ ነበር በርካቶች። ነገር ግን እኛ የቻልነውን ሁሉ ሜዳ ላይ አድርገናል፣ የሚገባንን ድል ከጨዋታው አግኝተናል ብለዋል። ጨዋታውን የቀየረች የመጀመሪያ ግብ ያስቆጠረ እሱ ነበረ። ኬረን ጊል የቀድሞ ተጫዋች በቼልሲ ግብ ጠባቂ ዙሪያ ሀሳቡን አጋርቷል። ሳንቼስ ቼልሲን ወደ ላቀ ደረጃ ለማድረስ ብቃት ያለው እንዳልሆነ ተመልክተናል። አሁን ተራው የጀርገንሰን ነው። ስለሆነ እሱን መመልከት ይኖርብናል። በሁለቱ ካልተሳካም ክረምት ላይ አዲስ ግብ ጠባቂ ቼልሲ ይፈልጋል ሲል ተደምጧል። ከቀናት በፊት ጉዳት ያጋጠመው የሊቨርፑሉ የመስመር ተጫዋች አሌክሳንደር አርኖልድ ለረጅም ጊዜ ከሜዳ እንደማይርቅ ከሕክምና ምርመራ ውጤት ተረድተናል። በዛሬው ዕለት ባደረገው የሕክምና ምርመራ ይፋ ተደርጓል። አሌክሳንደር አርኖልድ ሊቨርፑል ከቀናት በፊት ነበረ ከበርንማውዝ ጋር ጨዋታ ሲያደርግ ጉዳት አጋጥሞ ተቀይሮ የወጣው። ተጫዋቹ በጭኑ ላይ የጉዳት ስሜት ሲሰማው በፍጥነት ተቀይሮ መውጣቱ ከባድ ጉዳት እንዳጋጠመው እንዳደረገ ነው የሊቨርፑል የሕክምና ምርመራ ቡድን አባላት ይፋ ያደረጉት። ይህንም ተከትሎ አሌክሳንደር አርኖልድ ከተወሰኑ ቀናት በኋላ ወደ ሜዳ ይመለሳል ተብሎ ይጠበቃል። ምናልባትም ቀጣይ ሳምንት በጉዲሰን ፓርክ ከኤቨርተን ጋር ሊደረግ በታሰበው የመርሳይድ ደርቢ ጨዋታ ላይ ትሬንት አሌክሳንደር አርኖልድ ወደ ሜዳ ሊመለስ የሚችልበትም ጨዋታ ሊሆን እንደሚችል የተዘገበው። ጉዳቱ ያን ያህል አስጊ ያለመሆኑ ደግሞ ለሊቨርፑሎች መልካም የሚባል ዜና ነው። በቀጣይ ክረምትም ሊቨርፑሎች ሊያስፈርሟቸው ከያዟቸው ተጫዋቾች ውስጥ አንደኛው የዢሮናው ግራ መስመር ተከላካይ የሆነው ሚጌል ጉቴሬዝ ነው። ዩናይትድ በተለይም ተጫዋች ማግኘቱን ተከትሎ፣ እንደ ዶርጉ ያለን ተጫዋች ማግኘቱ ተከትሎ ከሚጌል ጉቴሬስ ዝውውር ይወጣላቸውና ለሊቨርፑል ያለ ጫና ተጫዋቹን ሊያገኙት እንደሚችሉ ነው ዴቪድ ሊንች ያስነበበው። ሪያን ግራቨንበርች ወደ ሊቨርፑል ለመቀላቀሉ ምክንያቱ ሳዲዮ ማኔ መሆኑን ተናግሯል። ከሳዲዮ ማኔ ምክር ተቀብያለሁ ብሏል። በተለይም ሳዲዮ ማኔ ወደ ሙኒክ ከመጣ በኋላ በሊቨርፑል ቤት ያለውን ነገር ጠይቄው ነበር። ወደዛ ብሄድ ለእኔ ጥሩ እርምጃ የሚሆን ከሆነ እና ክለቡ እንዴት እንደነበረ ሁሉንም ነገር ጠይቄው ነበር። እሱም ብዙ ጥሩ ነገሮችን ስለ ሊቨርፑል ነግሮኛል።
እኔም በውስጤ መሄድ እንዳለብኝ አስብ ነበረ። ሳዲዮ ማኔ ግን ለሊቨርፑል መምጣቴ ምክንያት ነበር ብሏል ሪያን ግራቨንበርች። አሁን በሊቨርፑል ቤት የራሴን አይነት ማንነት እየገነባው እገኛለሁ ብሏል። ሊቨርፑል በጥር እንግዲህ በርካታ ክለቦች መጥተው አልሸጥም ያለው ዳርዊን ኑኔዝን በተመለከተ በቀጣይ ክረምት ክለቡን የመልቀቅ እድሉ ሰፊ ነው ተብሏል። ከሳውዲ አረቢያና ኤሲ ሚላንን ጨምሮ በርከት ያሉ ክለቦች የዳርዊን ኑኔዝ ፈላጊ ናቸው። በቀጣይ ክረምት ክለቡን መልቀቁ አይቀርም ተብሏል። ጄይደን ዳንሳም በሊቨርፑል ቤት የሚያቆየውን አዲስ የረጅም ጊዜ ኮንትራት ፈርመዋል። ጄይደን ዳንሳም የጀርባ ጉዳት ስላጋጠመው ለተወሰኑ ሳምንታት ከሜዳም የሚርቅ ይሆናል። በሊቨርፑል የልምምድ ማዕከል ከጉዳት ሙሉ ለሙሉ ካገገመ በኋላ እስከ ቀሪ የውድድር ዓመት ድረስ የሻምፒዮንሺፑን ክለብ ሰንደርላንድን ይቀላቀላል። ሰንደርላንድ በአሁኑ ሰዓት በሻምፒዮንሺፕ ላይ አራተኛ ደረጃ ላይ ሲሆን ወደ ፕሪሚየር ሊግ ለመምጣት ጠንከር ብለው እየተጓዙም ይገኛሉ። ሚድልስቦሮም በሌላኛው የቼልሲ የሊቨርፑል ወጣት ተጫዋቾች የተሞላ ክለብ እንደሆነ ይታወቃል። በቀጣይ እንግዲህ ጄይደን ዳንሳ ሰንደርላንድን ከህመሙ ሲያገግም ይቀላቀላል። ሊቨርፑል ሁለት ተጫዋቾችን ብቻ ነው ያስፈረመው በክረምትና በጥር የዝውውር መስኮት ተደምሮ ማለት ነው። እነሱም ጆርጅ ማማርዳሽቪሊያን 30 ሚሊዮን ዩሮ ግብ ጠባቂ ነው። ፍሬድሪኮ ኬዛን የቀኝ ክንፍ ተጫዋች በ12 ሚሊዮን ዩሮ አስፈርሟል። ሁለቱም የተፈጸሙት ባለፈው ክረምት ነው። ግን እነኝህን ሁለት ዝውውሮች ብቻ የፈጸመው ሊቨርፑል በአውሮፓ ሻምፒዮንስ ሊግ አንደኛ፣ በፕሪሚየር ሊግ አንደኛ፣ በካራባኦ ካፕ ሐሙስ ጨዋታውን ያደርጋል ከቶተንሃም ጋር 1-0 እየተመራ ነው። ኤፍኤ ካፕም እንዳለበት ይታወቃል። እጅግ በጣም አስገራሚ ቡድን ብለውታል። በአውሮፓ እንኳን መድረክ ብንመለከት የሊቨርፑልን ያክል ነጥብ የሰበሰበ የለም። በአውሮፓ አምስት ታላላቅ ሊጎች ውስጥ ሊቨርፑል 56 ነጥብ ይዞ አንደኛ፣ ናፖሊ ነው ሁለተኛው ቡድን በአውሮፓ በርካታ ነጥብ የሰበሰበ 54 ነጥብ፣ ባየር ሙኒክ 51 ነጥብ አለው። ግን የባየር ሙኒክ ለየት የሚያደርገው ከሁለቱ ክለቦች በሶስት ጨዋታ ያንሳል። ምናልባት ሶስቱን ጨዋታ አድርጎ ቢሆን ኖሮ ባየር ሙኒክ ከነኚህ ክለቦች የተሻለ ነጥብ ሊሰበሰብ የሚችልበት አጋጣሚ ሊፈጠር ይችላል። ለማንኛውም 51 ነጥብ ይዞ በ20 ጨዋታ ሶስተኛ ነው። ኢንተር 51 ነጥብ ይዞ በተመሳሳይ በግብ ክፍያ አንሶ አራተኛ፣ ፓሪሰን ዠርሜን 5፣ አርሰናል 6፣ ሪያል ማድሪድ 7፣ አትሌቲኮ ማድሪድ 8፣ አታላንታ 9፣ ኖቲንግሃም ፎረስት 10ኛው ትልቅ ነጥብ የሰበሰበ ክለብ ሆኗል። የሊቨርፑል ግን ከሁሉም ቀዳሚ ነው። ቾድ ኦቢ ማርቲን በዚህ የውድድር ዓመት ከ18 ዓመት በታች የፕሪሚየር ሊግና እንዲሁም ኤፍኤ ካፕ ጨዋታ ላይ በየ500 ደቂቃ ውስጥ 10 ጎል ተሳትፎን አድርጓል። በ500 ደቂቃ ውስጥ በአማካይ ካሰላነው 50 ደቂቃ ብቻ ይፈጅበታል ጎል አሊያም assist ለማድረግ ለማንቸስተር ዩናይትድ ታዳጊ ቡድን። ታዲያ ቾድ ኦቢ ማርቲን በዛሬው ዕለት የ18 ዓመት በታች ቡድን ስብስብ ውስጥ አልተካተተም። ምክንያቱ ግልጽ አይደለም። በርካታ ምንጮች ግን ምናልባትም አርብ በሚደረገው የሌስተር ሲቲ እና የማንቸስተር ዩናይትድ የኤፍኤ ካፕ መርሃ ግብር ላይ የዋናው ቡድን አካል ሊሆን ይችላል የሚሉ መረጃዎች በስፋት እየወጡ ነው። ከጉዳት ጋር የተያያዙ መረጃዎችን ተመልክተን ነበር፣ update አልተደረጉም። ነገር ግን ማርቲን ቾድ ኦቢ በዛሬው የ18 ዓመት በታች ቡድን ውስጥ አልተመለከትነውም። ለመሆኑ ፖል ላቤሌ ፖግባና ዩናይትድ መካከል ያለው ነገር ምንድን ነው? የዘ አትሌቲክ መረጃ እንደሚያመለክተው ከሆነ ፖል ላቤሌ ፖግባ ወኪልና እንደዚሁም ደግሞ የማንቸስተር ዩናይትዱ ሰው ጄሰን ዊልኮክስ መካከል እጅግ በጣም ጥሩ የሚባል ግንኙነት አለ። ምናልባት ማንቸስተር ዩናይትድ ገፍቶ መሄድ ከፈለገ እዚህ ዝውውር ላይ ጄሰን ዊልኮክስ በኩል ይህን ዝውውር መጨረስ ይችላሉ እየተባለ ነው። ፖል ላቤሌ ፖግባ እንደሚታወቀው በነፃ ወኪል ይገኛል ከዩቬንቱስ ከለቀቀ በኋላ። በአውሮፓ አምስት ታላላቅ ሊጎች ውስጥ መጫወት ይፈልጋል እንጂ የሳውዲና የአሜሪካ ሜጀር ሊግ ሶከር ክለቦች እንደሚፈልጉትም ይታወቃል። ፖግባ በፈረንሳዩ ክለብ ማርሴም ሲፈለግ እንደነበረ ይታወቃል። መዳረሻው ግልጽ አይደለም፣ ግን ዩናይትድ ከፈለገው በጀሰን ዊልኮክስ በኩል የመጨረስ አቅሙ ከፍ ያለ ነው ብሏል ዘ አትሌቲክ። በዝውውር መስኮቱ መጠናቀቂያ ሰዓት ላይ ዩናይትድያንን አስጨንቆ የነበረው የአሌሃንድሮ ጋርናቾ ዝውውር ነው። እናም ተጫዋቹ እንግዲህ በዝውውር መስኮቱ እንዳይለቅ ተደርጎ በማንቸስተር ዩናይትድ ቆይቷል። ተጫዋቹ ተስማሚ የዝውውር ጥያቄ ባለማግኘቱ እንደቀረ ነው መረጃዎች የሚያመለክቱት። ሆኖም በማንቸስተር ዩናይትድ ሰራተኞችና staff አባላት ዘንድ ጋርናቾ ከተሸጠ ደጋፊዎች ትልቅ ቁጣን ያስነሳሉ የሚል ከፍተኛ ስጋት ነበረ ተብሏል። ክለቡ ይህንን ሳያደርግ በመቅረቱም ትልቅ እፎይታም እንደተሰማቸውና ተጫዋቾች በማንቸስተር ዩናይትድ ቤት እንዲቆይ መወሰኑ ደስተኛ መሆናቸው ተዘግቧል። ዘገባው የዘ አትሌቲክ ነው። አዲሱ የማንቸስተር ዩናይትድ አስተዳደር ኢኒዮስ በወጪ ቁጠባ ተግባራት ላይ ትኩረት አድርጎ እየተንቀሳቀሰ እንደነበረ ይታወቃል። በዚህ መሰረት ማንቸስተር ዩናይትድ የአካለ ጉዳተኛ ሰራተኞች ማህበር ሲያበረክት የነበረውን 40 ሺህ ፓውንድ ፈንድ ሊያቋርጥ እቅድ ይዞም እንደነበረ ይታወቃል። በርካቶችም እንደውም ሲነጋገሩበት ነበር ይህንን ነገር። አሁን ላይ ሀሳብ በመለወጥ ዓመታዊ የፈንድ ድጋፍ እንዲቀጥል ከውሳኔ መደረሱን ማይክ ኪገን ዘግቧል። ስለሆነም ኤኖስ በስተመጨረሻቸውም በጉዳዩ ላይ ሀሳባቸውን ቀይረዋል። ማንቸስተር ዩናይትድ እንግዲህ በዝውውር መስኮቱ የነቃ ተሳትፎን ካደረጉ ክለቦች ውስጥ ሊጠቀስ ይችላል። ሶስት ተጫዋቾችን አስፈርሟል። ሁለቱን ለዋናው ቡድን፣ አንዱን በውሰት ለቋል። በዚህ ዝውውር መስኮት ማንቸስተር ዩናይትድ ሁለት ተጫዋቾችን ማለትም ፓትሪክ ዶርጉና ኤደን ሄቨን ነው ያመጣው። ሆኖም በዩናይትድ ባለስልጣናት በጥር የዝውውር መስኮት ያን ያክል ተሳትፎ አለማድረጋቸው በመጪው ክረምት ላይ በቡድን ግንባታ ላይ ሊሳተፉ ይችላሉ ተብሎ ይጠበቃል። ሆኖም ግን ማንቸስተር ዩናይትድ በቀጣይም ክረምት የቡድን ግንባታ ለማካሄድ ካለው የፋይናንስ ችግር አንጻር በሚወጡ ተጫዋቾች ወይም ሸጦ በሚያገኘው ገንዘብ ጥገኛ ሊሆን ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። የአርሰናል ስብስብ ዕለተ ረብ ምሽት 5 ሰዓት ላይ በካራባው ካፕ የግማሽ ፍጻሜ መልስ ጨዋታ በኋላ ሐሙስ ጠዋት ለረፍት ጉዞ ያደርጋሉ ተብሎ ይጠበቃል። ለ9 ቀናት ያክል አርሰናል ጨዋታ አይኖረውም። ምክንያቱ ደግሞ አርሰናል ከኤፍኤ ካፕ መሰናበቱን ተከትሎና በአውሮፓ ሻምፒዮንስ ሊግ በቀጥታ ስምንት ውስጥ ማጠናቀቁን ተከትሎ ለ9 ቀናት ጨዋታ አያደርግም ሌሎች ክለቦች ሲያደርጉ። ስለሆነም ልክ እንደ አምናው የእረፍት ጊዜ ይኖረዋል። ምናልባትም ወደ አረቡ ዓለም አምርተው ልክ እንደ አምናው refresh አድርገው ሊመጡ ይችላሉ ተብሎ ይጠበቃል። ከፍጻሜ መንገድ አጋማሽ ላይ ደርሰናል ያሉት የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው ቡድናቸው አርሰናልን ይገጥማል በሴንት ጄምስ ፓርክ ስቴዲየም። ቢሆንም ግን ጨዋታው እንዳለ ነው። በጥሩ ሁኔታ ወደ ጨዋታው መግባት አለብን። ወደኋላ ማፈግፈግ አይኖርብንም። በጥሩ ሁኔታ ላይ ነን። ስለዚህ እድላችንን በአግባቡ መጠቀም አለብን። ለፍጻሜ መድረስ ይጠበቅብናል ብለዋል። ጨዋታውን 2-0 እየመሩ እንደመጡ ይታወቃል። ኤምሬትስ ላይ ፖል ስኮልስ የቀድሞ የማንቸስተር ዩናይትድ legend ስለ አርሰናሉ ካፒቴን ማርቲን ኦዴጋርድ ሀሳቡን ያጋራል። እርዳታ ያስፈልገዋል ኦዴጋርድ እያለ ነው። ማርቲን ኦዴጋርድ ጎበዝ ተጫዋች ነው። ኳስ በፈለገው ቦታ ማስቀመጥና ለአጥቂዎች ማድረስ ይችላል። ግን ከፊት ለፊቱ ያንን አላገኘም። አጥቂ ያስፈልገዋል። ምንም እንኳን እዚህና እዚያ ባልተለመደ መልኩ እንዲሮጥ ቢያደርግም ሀቨርዝ ግን እንደዚህ አይነት ተጫዋች አይደለም። ጭራሹኑ ተሯሩጦ ከአጥቂ ከተከላካይ ጀርባ ሆኖ የሀቨርዝ የኦዴጋርድን ኳስ የሚጠብቅ አይነት አጥቂ አይደለም ብለዋል። የቪላው ተጫዋች የነበረው ዱራን ወይም ኢሳክን ብንመለከት ከካይ የተሻሉ ናቸው። በአጥቂ ስፍራ ላይ ይበልጥ በጎልም ነው በጎል የሚንበሸበሽ ቡድን ያደርጉት ነበር አርሰናልን ብሏል። ኦዴጋርድ የተሻለ ተጫዋች ነው፣ እገዛ ግን ያስፈልገዋል ሲል ተደምጧል። አርሰናል ረቡዕ ምሽት ከኒውካስል ዩናይትድ ጋር ወደ ሴንት ጄምስ ፓርክ ስቴዲየም አቅንቶ ጨዋታ ቢያደርግም ቀዩን መለያ እንደሚለብስ ተረጋግጧል። በማይክል አርቴታ የሚመራው አርሰናልም የ2024/25 የውድድር ዓመት የወርሃ ጥር የወሩ ምርጥ ተጫዋች አራት እጩዎች ይፋ ተደርገዋል። በዚህ መሰረት ጋብርኤል ማጋሌሽ፣ ዴቪድ ራያ፣ ዴክላን ራይስ እና ጋብርኤል ማርቲኔሊ የአርሰናል የወርሃ ጥር የወሩ ምርጥ ተጫዋች እጩ ሆኖ መቅረብ ችሏል። የአርሰናል ደጋፊዎች ከነኚህ እጩዎቻችሁ ውስጥ ለእናንተ በወሩ ውስጥ ምርጥ ማን ነበረ? ልታጋሩን ትችላላችሁ። አርቴታ 9 ቁጥር ቦታ ላይ ሊሰለፍ ስለሚችሉ ተጫዋቾች ተጠይቆ ነበረ። ትሮሳርድ እዛ ጋር መጫወት ይችላል። ስተርሊንግ ከዚህ በፊት እዛ ቦታ ላይ ተጫውቷል። ማርቲኔሊ እዛ ጋር መጫወት ይችላል። ዋሪም እዛ ቦታ መጫወት የሚችል ይመስለኛል ከጉዳት ተጫዋቾቼ ነጻ እስከሆኑ ድረስ ብለዋል። የአርሰናል ደጋፊዎች የማይክል አርቴታ መግለጫ ተስማሙበታላችሁ ወይ? በማለዳው የስፖርት የመረጃ ክፍለ ጊዜ ግን የማይክል አርቴታን ሙሉ ጋዜጣዊ መግለጫ በተለይም ከኒውካስል ዩናይትድ ጋር ጨዋታ አያይዞ የሰጡት መግለጫ አለ፣ እናነሳዋለን። በጋዜጠኞች ግን አብዛኛው ጥያቄ የቀረበላቸው በክረምት አጥቂ አለማስፈረማቸውን ተከትሎ ነበር። የሰጧቸው አነጋጋሪ ምላሾች በማለዳው የስፖርት ጥንቅር እናቀርበዋለን። ምክንያቱ በዚህኛው መረጃ ያላቀረብነው እሳቸው በጋዜጣዊ መግለጫ ሲጠበቁ ከ30ና 40 ደቂቃ በላይ አርፍደው መገኘታቸውም እንግዲህ ዜናው ሊደርስልን ስላልቻለ ነው። በማለዳው ጠብቁን። ከወደዳችሁን like አድርጉ፣ እንደ ሁልጊዜው አበረታቱን። ሀሳብ አስተያየት ማጋራት ይቻላል። ቤተሰብ እንሁን ካላችሁም subscribe አድርጋችሁ የደውል ምልክቷን ተጫኑ። የአሁኑን ስፖርታዊ ጥንቅራችን ፍጻሜው እዚህ ጋ ይሁን። በቀጣይ እስክንገናኝ መልካም ጊዜ ይሆንላችሁ።